ይስጥልን፣ እንዴት ቆይታችኋል? ዛሬ አንድ ፕሮግራም ላሳያችሁ እዚህ ፈንድቃ የባህል ማዕከል ይዣችሁ መጥቻለሁ። እንደምታስታውሱት ከጥቂት ጊዜያት በፊት የምንወደው ደራሲ አለማየሁ ገላጋይ በሚወዱት ጓደኞቹ፣ አድናቂዎቹ እንደዚሁም የሙያ አጋሩ በሕይወት እያለ ተመስግኖ ነበረ። ሀገሬ ቴሌቪዥንም ይህንን ፕሮግራም በቀጥታ ስርጭት ወደ እናንተ ማድረሱ አይዘነጋም። ታዲያ ይህ በሕይወት እያለ የመመሰጋገን ባህል አድጎ ዛሬ ደግሞ እጅግ በጣም የምትወደድ ደራሲ፣ ጸሐፊ እንደዚሁም ደግሞ የስዕል ባለሙያ የሆነችው ደራሲ በሁሉም አለበል ጓደኞቿ ሊያመሰግኗት እዚህ ፈንድቃ የባህል ማዕከል ትልቅ ዝግጅት አዘጋጅተዋል። ደራሲዋ ምንም የምታውቀው ነገር የለም። እዚህ ስትመጣ ነው ሁሉን ነገር የምታየው። ለሰራሽው ስራ እጅግ አድርገን እናመሰግናለን ትባላለች። ወዳጆቿ አሉ፣ አድናቂዎቿ አሉ፣ በርካታ ጥሪ የተደረገላቸው እንግዶች አሉ። ምን ይሰማት ይሆን? የወዳጆቿ አስተያየትስ? ውስጥ ገብተን ያለውን ነገር ሁሉ እናያለን። ተከተሉን።
አለበል እንኳን ደህና መጣሽ፣ እንኳን ለዚህ ቀን አደረሰሽ። ይህንን ፕሮግራም በምስጢር ያዘጋጃችሁ እንኳን ተሳካላችሁ፣ እንኳን ምስጢር ሆኖ ቆየላችሁ። ይኸው እምቧ ይመሰክራል በጣም እንደደነገጠችና እንኳን ደስ ያለሽ በሁሉም እዬ ይገባሻል። ይህንንም የማመስገን ሀሳብ የተጠነሰሰው እንግዲህ በሶስት ወዳጆቿ ጓደኞቿ ውስጥ ነው። መጀመሪያም እንግዲህ ትዕግስት ሲሳይ፣ እንግዲህ ፕሮግራሙን ሲያዘጋጁ group ነበራቸው እና እዛ group ላይ ትዕግስቶች በዙና የተለያየ ትዕግስት ሰጥተዋቸው ነበር። የትዕግስት ስም ትዕግስት ሸገር፣ ትዕግስት አሜሪካ፣ ትዕግስት ጎንደር፣ ትዕግስት ጎንደር፣ ትዕግስት ሸገር፣ ትዕግስት አሜሪካ እያሉ ለያይተውት ነበር። ትዕግስቶች በዝተዋል ወዳጆቿ ውስጥ ማለት ነው። እና በሁሉም አለበል እንግዲህ የራሷ የሆኑ ስራዎች አሏት። ሁለት አጫጭር መድብሎች አሏት። እሱ እንግዲህ በኋላ ላይ ሲዘርዝር ትሰሙታላችሁ። እንዲሁም በርካታ ከ7 በላይ የሆኑ የግጥም ስራዎች ከተለያዩ ደራሲዎች ጋራ ሰርታለች፣ ለህትመት አብቅታለች። እንዲሁም በ Population Media Center በእውነተኛ ታሪክ ላይ የተመሰረቱ ታሪኮች ላይ በርካታ ስነ ጽሁፎችን አበርክታለች። ይሄ ብቻ አይደለም፣ እኛን እዚህ ጋር የሰበሰበን ውለታዋ ነው። ውለታሽ አለብን የሚለውን ለመናገር ነው። ውለታ ለመክፈል አይደለም፣ ውለታሽ አለብን እናመሰግናለን ለማለት ነው። ውለታዋ ምንድን ነው? ከ170 በላይ የሆኑ መጽሐፎችን እጃችን ላይ የሚገኙ ታላላቅ ደራሲያን የተለያዩ ስራዎችን የሽፋን ገጽ ስዕል እሱን በመስራት፣ የውስጥ ገጽ ቅንብር፣ እርማት፣ የተለያዩ ነገሮችን በመስራት መጽሐፍቶቹ መጽሐፍ ሆነው ለህትመት እንዲበቁ ያገዘች ናት።
ጀግና ናት የአባይ ዳር ልጅ፣ ላኩማ ትምጣ አማላጅ፣ ህመሜ መጣችኝ በህልሜ ጨረቃ አየች ሰርቃ። አላላላላላላላላላይ አላላላላላላላላይ። አባይ ባናዬ ቀዘፈች፣ ጣናን በታንኳ አቋረጠች። አቤት ቁመና አፈጣጠር፣ የመውደድ ስልቷ ያፈቃቀር፣ ገና ሳይነጋ ህልፈታ ኮለል ካለው ምንጭ ውሃ ቀድታ። እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ አችን ልጅ ማን ሊጠላ? አይኗ የዶቅማ ፍሬ ቁጣዋ ቆንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ። ዘሯን እፈልጋለሁ ወስጃ ሬባታለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ። ዋይ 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 ዋይ።
ሶስታችሁ ቲጂዎች እግዚአብሔር ይባርካችሁ። በጣም በጣም እነዚህ ልጆች አመስግኑልኝ። እንደዚህ ወጥተው የሰውን ማንነት አይተው ፈልፍለው አውጥተው ደክመው ባለቤቱ እስኪደነግጥ ቀልቡ ተገፎ እስኪያልቅስ ትርበተበት እያዩዋት ቅድም እንትን እስክል ድረስ እንደዚህ አስባችሁ የሰራችሁ፣ እኛም እንደው ይህን እድል እንዲህ ተሰባስቦ መገናኘቱ የምንዋደድ የምንከባበር ሰዎችን ማገናኘታችሁ እግዚአብሔር ይስጣችሁ። ደግማችሁ አመስግኑልን። አብዝታችሁ እንድትሰሩ እፈልጋለሁ። እንደው ግን አንድ ነገር ትንሽ የተጨነቅኩት ሰው እንዲህ ማልቀስ አለበት ወይ የሚለውን እንዲህ እስክትረበሽ ድረስ ባይሆን ሌላ ዘዴ ትንሽ ሻል አሻሽሉበት። ምክንያቱም ስትመጣ በጣም ነው ተጨንቄ ያለቀስኩት አብሬ እና expect አላረገችም። ይሄ surprise የሚባለው ነገር አንዳንድ የልብ ድካም ያለበት ሰው ቀጥ እንዳ ያንንም ስለምፈራ ነው።
በሁሉምዬ ቅድም ከኔ የተሻለ ተገልጻለች። በሁሉም ሳይሆን ለሁሉም ተብሎ፣ ስለዚህ በሁሉም ለሁሉም ናት እኔን ጨምሮ። እና ብዙ ጊዜ ደግሞ ሰው ሳይሞት ማመስገን አልለመደብንም እና እጅግ ደስ ይለኛል ያለ እድሜዋ። ብዙ ጊዜ ደግሞ ወይ ሰው እድሜው መግፋት አለበት ወይ መሞት አለበት ለመመስገን። እግዚአብሔር ይሄን እድል ሰጥቶን ፍቅራችንን ምስጋናችንን ላደረገችልን የምንመልስለት እድል ስላገኘን በጣም ደስ ብሎኛል።
እኔ ምን ልበል፣ ዛሬ በቃ በካሜራ ፊት ሳለቅስ እዝረከረክ ነበር እና ሰው ሲጠፋ ሰው ይርብህ የለ፣ ሰው ሰው የሚሸት ሰው። እና ይሄ በጥቅም በታይታ ጓደኝነቱ፣ ግንኙነቱ፣ ፍቅሩ ዝም ብሎ ይሄ superficial ወይም ይሄ አሁን ዘመን ላይ ያለው አይነት ጓደኝነት ምናምን አይደለም። በቃ ያለምንም ገንዘብ ዋጋ ለሰው ስትደክም የምታገኛት ሰው። ቅድም ጋሽ ኃይለ መለኮት መዋል እንዳለው በቃ ለድሆች ለመከራ ላይ ውስጥ ላሉት ሁሉ በቃ sensitive የሆነች፣ ከ170 በላይ የሆኑ የመጽሐፍት cover ስዕሎችን ሰዓሊም ነች፣ ደራሲም ነች። ያን ሁሉ ስትሰራ በቃ ያለ ይሄ ገንዘብ ተከፍሎበት ሳይሆን ድሮ አያት ቅድመ አያቶቻችን የሆነ የዓመት ተአምረ ማርያም ስንክሳር ምናምን ጽፈው እግዚአብሔር ነው ይህን እውቀት የሰጠን ብለው አይጽፉም። ስማቸውን ማንነታቸውን ይሄን ያደርገው እግዚአብሔር ነው ብለው እንደሚያደርጉት ማለት ነው። So she is like that።
እኛ አገር ገጠር ሻይ አልተለመደም ነበር። ሻይ መጠጣት እንደው አያገሌ ደህና ነው ወይ ስትሉ እሱ ምን አለበት በቀን ሁለት ሻይ እየጠጣ ይባላል። ምሳሌዎች ሁሉ ከሻይ ጋር ናቸው። እንደው ልጅስ ደህና ናት ወይ? ኧረ እሷ የሻይ ብርጭቆ መስላ ነው የሚባለው ወሬው ሁሉ። እና ዋምራም ይባላል። ዋምራ ዋርማም ይባላል። ዋምራም ይባላል። የጠላም የውሃም መቅጃ ነው። ከቅል የተሰራ ነው። በጣም ሰፊ ነው። እንደው አንድ ተለቅ ያለ ዋርማ ወይም ዋምራ በትንሹ እንደው ግማሽ ባልዲ መያዝ ሁሉ ይችላል። እና አንዱ የሀገሬ ሰው መሀል ከተማ ገብቶ ለመጀመሪያ ጊዜ ሻይ በብርጭቆ ጠጣ። ለመጀመሪያ ጊዜ ጣፈጠው። ይጣፍጣባሽ አንቺንስ በዋምራ ነበር አለ። በዛ ሁሉ ማለት ነው። እና ስመጣ እምወዳት አዜብ፣ እምወደው ደስሽ እንዲህ አለ ጋሼ ይቱ ይቴ ይጣፍጣባችሁ እናንተንስ ነው በዋምራ ነበር። የእውነት እንደዛ በዋምራ ነበር አይደለ? እና እንዲያ ነው። ኋላ ግራ ገባኝ። አንድ ግጥም አሁን የእሷ ፕሮግራም ነውና ቲጂን ያዘጋጀችው የወዳጇን እንድናከብራት እንድንወዳት፣ ያው መጀመሪያውንም ብንወዳትም ብናከብራትም፣ ኋላ እንደው የወዳጄን ግጥም ላንብብ የኔን ግጥም ላንብብ አልኩኝ። ሁለቱም ስለ ሰውነት ስለሆነ ስለዚህ የወዳጄን ላስቀድም፣ ከፈቀዳችሁ ደግሞ የኔን እጨምርላችኋለሁ። እሺ፣ አብዲ ሚፍታህ የሚባል አንድ አሪፍ ገጣሚ ወዳጅ ነበረኝና 1997 ዓመተ ምህረት የጻፈው ግጥም ነው። ልዩነት ነው የሚለው ርዕሱ። ሰው የተሰኘ ቃል በአምላክኛ ቋንቋ ባላህኛ ሲጻፍ ሁልጊዜ በቅንፍ። እናማ የሰው ልጅ ደግም ሆነ ክፉ ህዝባር ነው ማደሪያው፣ ቅንፍ ነው ሰንኮፉ። ሲብራራ ሀ ምን እንኳ የሰው ልጅ ደግነቱ በዝቶ የዓይኑን ውሃ እንኳ እንደ ጻዲቁ አቡዬ ለአዕዋፍት ቢያጠጣው የአምላኩን ደግነት ሩቡን አያክለው። ለ ምን እንኳ የሰው ልጅ ያ ኃጢአቱ በዝቶ አምላኩን በድፍረት ይዋጣልን ቢለው የሰይጣንን ተንኮል ሩቡን አያክለው። ጥያቄ፣ ሰው ታዲያ ምንድን ነው? መልስ፣ ምን እንኳ የሰው ልጅ በደግነት ብዛት positive አምላኩን ለማከል ካልቻለ፣ ምን እንኳ የሰው ልጅ በኃጢአቱ ብዛት Negative ሰይጣኑን ለማከል ካልቻለ፣ ቢከፋም ከመሃል ቢለማም ከመሃል እንደ ተቀጠለ በዛው ከቀጠለ፣ በ algebra theory በመስመር ስንገልጸው እንግዳው የሰው ልጅ ዜሮ ነው ማለት ነው።
በሁሉም ጸሐፊ ናት፣ በሁሉም ሰዓሊ ናት፣ በሁሉም social commitment ላይ በደንብ ንቁ የሆነች የስነ ጥበብ ማዕከሎች ውስጥ ወይም ደግሞ እንቅስቃሴዎች ውስጥ ትሳተፋለች። ሶስቱ ነገሮች የተገናኙባት ይመስለኛል። ሰዓሊነቷ፣ ደራሲነቷና በደራሲያን ማህበርም ሆነ በሌሎች ማህበራዊ ንቅናቄዎች active መሆኗ፣ ኃላፊነት የሚሰማት መሆኗ ለሌሎች ለሚመጡ ትውልዶች የምታዘን የምትጨነቅ አድርጓታል። ስለዚህ እነዚህ ሁለቱ ነገሮች፣ እነዚህ ሶስቱ ነገሮች ተጋብተው አሁን የምናከብራትን በሁሉምን በሁሉም አድርገዋታል ብዬ አስባለሁ።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው፣ እንኳን ሽማግሌ ዳኛ የማይመልሰው። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማምባሴናበትኝ። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማምባሴናበትኝ። ቸብ ቸብ አድርጉ እስኪ፣ የት አለ? አጋሙን ገራህሩን ጎዝጉዘው ቢተኙ መች ጎረብጣል የልብን ካገኙ። ቁጣዋ ባል ነበር ያመጠባጥሯ የውሃ ዳር ሎሚ ነው የሚመስለው ጉንጯ፣ የውሃ ዳር ሎሚ ነው የሚመስለው ጉንጯ። ደጠናው ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማምባሴናበትኝ። ደጠናሁኝ ደጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማምባሴናበትኝ።
በሁሉም የሚያገኟት ሰዎችን እየደወልን ሚስጥር ነው እሺ እንላቸዋለን። እና በቃ በጣም አሁን ዶክተር ተዋበች እንትን በቅርቡ በቃ ተጋጭተን ነበረ። ሚስጥር ነው ምናምን ሲባል ምንድነው 10 ጊዜ መማማል ምናምን አለችን ማለት እና ማለት ያስቃል። እኛ ጨንቆን ነው ገባ ለካ በቃ ተሳስታ እንዳትነግራት ነው እኛ እንትን እና 40 ጊዜ ሚስጥር ነው ሚስጥር ነው አትበሉኝ፣ 10 ጊዜ አታማምሉኝ ምናምን በቃ ሰምቻቸዋለሁ ምናምን አለች። ሌላው ደግሞ ለሰው መጀመሪያ ቀድመን እንትን አልሰጠንም፣ ጥሪ አልሰጠንም። ሐሙስና ሮብለት ነው እና ትላንት ነው ጥሪ መጥራት የጀመር። አዎ ለምን ሚስጥርነቱ አይቀጥልማ። አሁን ለምሳሌ ትላንት ለ15 ደቂቃ ፌስቡክ ላይ ነበረ። እዚህ መላኩ አየውና ስለወደደው በቃ ተመሰገነች ምናምን የሚለውን ስለወደደ በቃ ጥሩ ነገር መስሎት post አደረገው ማለት ነው። እና በቃ ስንት ስልክ እንዳስተናገደ ልነግርህ አልችልም። አንስቶት ራሱ ማለት ነው። እና ልከለት መጥሪያ ልከለት አንድ ሰው እንትን ይላል፣ public ሊያደርገው ይችላል።
ስለምታገኛቸው ደራሲዎች የምትነግረኝ ነገር በጣም በጣም ልዩ ነው። ያላት ፍቅር ለደራሲዎቹ ትንሽ ይሁን ትልቅ ይሁን እሷ ጋር የደረሰ ስነ ጽሁፍ ለነዛ ያላት ፍቅርና አድናቆት የሚጋባ አይነት ነው። በጣም በጣም ታከብራለች። ሰው ከልቧ በንጽህና ሰውን ትወዳለች። እንግዲህ ነገሬን አላብዛውና በሁሉም ምን ለመዘከር አስባችሁ እውን ያደረጋችሁት በሙሉ እግዚአብሔር ዋጋችሁን ይስጣችሁ እላለሁ። ውዷ በሁሉም ልጄ በርቺ እላለሁ። ብዙ አዳዲስ ነገሮች፣ አዳዲስ አካሄዶችን አሳይተንሽናል። ገና ብዙ ለማየት እንጠብቃለን። እኔም በሁሉም መጽሐፌን ጨርሼ እንገናኛለን። በእኔና በሁሉም መካከል serious ክርክር፣ ጠብ ጋ የሚሄድ ክርክር የሚመስል ከኖረ ተዋበች መጽሐፍሽን ጨርሺ፣ የት አደረስሽው፣ ምን ሆነ፣ ምን ተፈጠረ የሚለው ሙግት ነው። ስለዚህ እግዚአብሔር ረጅም እድሜ ከሙሉ ጤንነት ጋር አብዝቶ ይስጥሽ። ብርሃንሽ በሰው ፊት ሁሉ ድምቅ ብሎ ይብራ። እድሜ ይስጥሽ።
አንዳንዴ ምስክርነት ይሄ መልካም ለመናገር ቃላቶች ይሰንፋሉ። በተቃራኒው ቢሆን ኖሮ ቃላቶች እንደሚደረደሩት ሁሉና እኔ ስለ በሁሉም ተናገሪ ስባል ጥቂት ነገር ለማለት ፈለግኩኝ። ከኔ በፊት የነበሩ ተናጋሪ የተወሰነ ነገር ከኔ ጽሁፍ የሚመሳሰል ነገር ተናግረዋል። ስለዚህ እውነት ነው አልኩኝ። አንዳንድ ስሞች ቦታቸውን ያገኛሉ፣ ትክክለኛ ቦታቸውን ያገኛሉ። በሁሉም በሁሉም ናት፣ ለሁሉም ናት። ለምሳሌ ወዳጄ ይታገሱ ጌትነት አይታገሰኝም እና እወዳለሁ። ለማንኛውም እና በሁሉም ስም ቦታውን ነው ያገኘው። እንዳይጣላኝ በጣም ነው የምወድሽ እውነቱን ለመናገር ታጋሽነቷን አደንቀዋለሁ በጣም። አንድ መጽሐፍ ስጽፍ ከ20 ጊዜ በላይ እንደኔ ያለ 20 አይነት cover ያሳለ ሰው ኢትዮጵያዊ የለም። የመጀመሪያ ኢትዮጵያዊ እንደሆንኩ እርግጠኛ ነኝ። እንደነ እንዳለ ጌታ በሆን ኖሮ በቃ አገር ጥላ እንደምጠፋ ምንም ጥርጥር የለኝም። እና ታግሳኛለች። በጣም ነው የማመሰግንሽ ስለ ትልቁ ትዕግስትሽ። እና የምታውቂውን ተናገሪ ስትሉኝ ሁላችሁም ተናግራችኋል። ግን ሶስት ነገሮችን በልዩነት ስለ በሁሉም ልናገር። አንደኛ ባለ እንባ ናት። እንባ ያለው ሰው ይደንቀኛል። ስለ ሰው የሚያዝን ይደንቀኛል። ስለ እንባዋ በእውነት በልዩነት እንዲህ ያለ ሰው መኖሩን እንዳይ ታደርገኛለች እና በዚህ ስለተሰጣት እግዚአብሔር እናመሰግናለሁ። እንዳታለቅሽ እያስለቀሰች። በተቃራኒው ደግሞ ትስቃለች፣ ድብን ያለ ሳቅ ትስቃለች። ሁለቱንም በመከራ ውስጥ እስከሌለች እስኪመስላት ድረስ ትስቃለች። መከራውን የሚያሸንፍ ሳቅ አላት። ስለዚህ ሁለቱም የተሰጣት ድንቅ ሴት ናት። ሶስተኛ ውለታን አትዘነጋም። እኔም በጣም ውለታ ያስደነግጠኛልና ትንሹንም ትልቁንም ውለታ ውለታ ነው ከእሷ ጋር፣ ከእርሷ ይጎላል እንጂ ከሰዎች አትወስድም።
ሌላ ፕሮግራም እንሄዳለን ብለው ነው፣ ሰርግ መልስ እንሄዳለን ብለው ነው እነዚህ ጓደኞቼ ይዘውኝ የመጡትና ስገባ በር ላይ አንድ ሰው ሳገኝ የስነ ጽሁፍ ምሽት ነው እንዴ አልኩኝ። በር ላይ ያየሁትን ሰው ሳገኝ ከዛ በኋላ ግን ሰው ሳይ ድብልቅልቁ ማለት አልጠበቅኩኝም። ለእኔ ብላ ያዘጋጁት በቃ ስሜቱን መግለጽ ትንሽ ይከብዳል እና በቃ እዛ ጋር ያሳየው ስሜት ነው ስገባ የነበረኝ ስሜት ያ ነበረ። አንደኛ ቁጭ ብዬ ሳስበው በእውነት አሁን እኔ እነሱ እንዲያከበሩኝ ይገባኛል ብዬ ነው። ትህትና አይደለም፣ የእውነት ከልቤ ነው እና ከልቤ ነው ማለት በእውነት ይገባኛል ወይ እነሱ ይገባሻል ብለው አዘጋጅተውልኛል። ግን እኔ እንደዛ የሰራው አይመስለኝም። ገና ምሰራ ብዙ ምሰራ ነው የሚመስለኝና በእርግጥ በጣም ነው የማመሰግነው።
የጎዳና ተዳዳሪዎች አሉ። ወንዶችም ሴቶችም በእድሜያቸው ትንንሽ የሆኑ ይሄ የ14 የ15 ዓመት ልጆች፣ እንደገና ከፍ ያለ 22 23 የሆናቸው ወንዶችና ሴቶች እዛ አካባቢ አሉ። እነሱ ልክ እንደ እናታቸው ቤት ይመጡና በሁሌ ይሏታል። አቤት ስትል ሆዳቸውን ኮድ ነው ይሄ፣ በቃ ይሄ ባዶ ነው እርቦኛል ማለት ነው። ገና ሲመጡ ማን እንደራበው ማ ደግሞ ሳይርበው ሰላም ሊላት ይመጣል። አይቷት ለመሄድ በሁሉም ብዬ ብሎ፣ ምክንያቱም ትላንትና በልቷላ፣ ነገ ደግሞ ይመጣል፣ ይጠይቃል፣ ትሰጠዋለች። እዛው አካባቢ ትንሽ ሆቴሎች አሉ በትሪ አድርገው የሚሸጡ እና ጠብቀኝ ትለዋለች። ምሳዋን በልታ የእሷ ምሳ ካለ ይሰጣል፣ ለሁለት ታካፍለዋለች። የእሷ ምሳ ከሌለ ከዛኛው ቤት፣ ከዛ ከሆቴሏ ቤት፣ ትንንሽ ሆቴሎች አሉ አይደለ? በዚህ ምንድነው ሼድ አድርገው በመጠለያ የሚሰሩ፣ እዛ አካባቢ ሁሉም ነው የሚበላው። እኛም ስንሄድ ከዛ መጥቶልን እንበላለን። ጋሽ ምሳ አልበላችሁም አይደል? እኔም አልበላሁም ትላለች። አንዳንድ ጊዜ አለመብላትህን ትረዳለች። ጋሽ ምሳ አልበላህም አይደለም? አምጪልኝ ሂጂ አምጪ ትላለች። አብረን እንበላለን። እነኛ ጎዳና ተዳዳሪዎች ለቁርስም ሳይመጡ አይቀሩም። እኔ ሲረፍድ ነው የምመጣው። አሁን ሲመጡ እነኚህ ጎዳና ተዳዳሪዎች አንዳንዱ ይሄ የሚሸተት ነገር አለ አይደለም? ምንድነው? እሱን አሽተው ይመጣሉ። አንዳንዶቹ ብዙ ጫት ቅመው ይመጣሉ። አእምሯቸው ትንሽ ቀወስ ሳይሆን ስሜታዊ ለውጥ አድርጎ ይመጣሉ። ሲመጡ በዛ ስሜት ውስጥ እንኳ ሆነው በሁሉም ምን በትህትና ተቀብላ በአክብሮት መጥተው እቅፍ አድርጎ ነው የሚስሟት።
ደግነት ነው። እኔ አይ ጎዳናዎቹ ጓደኞቼ ነበሩ። አሁን አይደለም ቆይቷል። ነበረን ቤት እነ ጋሽ ኃይሌ የሚመጡበት ለሁሉም እነ ጋሽ ኃይሌም ጓደኞቻቸው ነበሩ። ለሁላችንም ናቸው ወዳጅነታቸው። ያው እኔም ብለው እዛ ጋር ይምጡ እንጂ የሁሉም ወዳጆች ነበሩ። እንዳለው ነው ጋሼ ህይወታቸውን የአንዳንዶቹን በስነ ጽሁፍ መንገድ እንዲታይ አድርጌያለሁ። እኛ እንደምንመለከታቸው ወይንም እንዳልሆኑ ሰዋዊ ይሄ የትኛውም ሰው ከሚያስብልህ በላይ እንዴት እንደሚያስቡልህ በጣም ብዙ ገጠመኞች አሉኝ። በተለይ ጋሽ ኃይሌ ካነሳው አይቀር እኔም ዛሬ ከመካከላቸው በህይወት የሌሉ ስላሉ ማሚ ነው የሚሉኝ እውነት ለመናገር። እና ማሚ ያሉኝ እኔ ከየት አምጥተው እንደሆነ አላውቅም። ምንም ያደረኩላቸው ነገር የለም። ከኔ በላይ ለእኔ የሚሟገቱ ነበሩ። እነሱ ደግሞ ጎዳና ስለሆኑ ስላልሆኑ አይደለም፣ ሰው ስለሆነና እኔም ሰው ስለሆንኩ ብቻ ነው ግንኙነታችን። ቡና እነሱም ይጋብዙኛል፣ እኔም ጋብዛቸዋለሁ። ሳገኝ አብረን እንጠጣለን። በዓል ሲሆን አብረን እናሳልፋለን። እንደዚህ ነበር የምናሳልፈው። የግራፊክስ ላይ ምንድነው አብዛኛው ደራሲ ማለት እንትን ነው ወደ ህትመት ጋር ሊደርስ ሲል ብዙ ውጣ ውረድ አለው። በተለይ ጀማሪዎቹ ትልልቆቹ ጋር መንገዱን ስለሄዱበት አዲስ የሚጀምሩ ሰዎች እኔ ጋር ከመጡ ባለችኝ አቅም መርዳት ደስ ይለኛልም ደግሞም ግዴታዬም ነው ብዬ ነው ማምነው። እኔም እንደዛ ሆኜ ነው ያለፍኩት። እኔ ጥሩ መልካም መልካም ሰዎች አጋጥመውኝ የመጀመሪያ ስራዎቼ ላይ ስላለፍኩ ነው አሁን ደረስኩ ከተባለ እዚህ ጋርም የደረስኩትና እኔም በሰው ድጋፍ ነው የደረስኩት። እሱን ነው መልሼ የሰጠሁት።
እልና እላለሁ ሰውን ብሎ ታላቅ ፍጡር የዚች ከንቱ ዓለም የምድር አረ ወዲያ ወዲያ ይቅር እንዲህ ከሆነስ ሰውነት እንዲህ ከሆነስ ፍቅር እልና ደግሞ መልሼ እንደገና አሳ ያለ ውሃ የሰው ልጅም ያለ ፍቅር በተፈጥሮ ስሌት ቀመር እንዴት ይቻለዋል አንዱ ብቻውን ያለ አንዱ ሊኖር? ጠቢቡ ጥበብ በዝቶበት ከመኖር አለመኖር ካለመኖር አለመፈጠር ይሻላል ብሎ ቢልም ለእኔና ለእሷ ግን አይሆንም። አረ ከምኖር አለመኖር ካለመኖር አለመፈጠር በስንት ጣዕሙ አልልም። ያወራው ሳይገባኝ ያለውን እንደ በቀቀን ዝም ብዬ አላላዝንም። ለሰውስ ከሰው በላይ ምን ሀብት ምን ችሮት አለው? አምላክ ስጦታውን በስትንፋሱ እፍ ብሎ የሰጠው እላለሁ። ዳግመኛ ከፊቷ ቆሜ እወድሻለሁ ካልኳት፣ በእውነት ዳግመኛ ከፊቷ ቆሜ እወድሻለሁ ካልኳት፣ ያላንቺ መኖር አልችልም፣ ይኸው ማርያም ስልሽ ቅብጥርጥሴ ምንትሴ እውነት እያልኩ ካገነንኳት፣ ወይም ደግሞ ናፍቆቷን ሲቻለኝ መቻል በልቤ ሀሳብ ግዳጅ ኑሮዬ መቅኖ አጣብኝ ይቅር በይኝ ብዬ በአማላጅ ወንድነቴን ካስፈተንኳት፣ ደስሽ የእውነት ወንድ አይደለሁም እውነት ውሻ ነኝ የውሻ ልጅ እልና ደግሞ መልሼ እንደገና እባክህን ፈጣሪ የምድር ዓለም ተአምኖ አይኗን ለዛሬ አራራልኝ አጥሯን ታክኬ ቆሜ ሳስጠራት እንድትመጣልኝ ከዛ በኋላ ብትፈልግ እንደ እብድ ውሻ ታባሬ በመቋሚያ በድንጋይ መውጫ መግቢያ ታሳጣኝ እንደ ጧራ ምእመን ነጃሳ ማንትሴ ምናምን ትበለኝ አይኗን ብቻ አሳይና የዛሬ ህይወቴን አስቀጥለኝ እላለሁ።
ደግሞ ልና ደግሜ ደግሜ ልና እወዳታለሁ እላለሁ። እወድሻለሁ እያልኩ እብድ ይመስል እጮሃለሁ። ጻዲቅ እንዳየ ቡዳ ተርገፍግፌ እስቃለሁ። ለካንስ ያልሽኝን እያሰብኩት ያልኩሽን መልሼ ስለው ተለይተሽኛል እንጂ አልተሰናበትሽኝም። ተለይቼሻለሁ እንጂ አልተሰናበትኩሽም። ተረት ተረት እንዳልኩሽ የላም በረት እንዳልሽኝ፣ እንቆቅልሽ እንዳልኩሽ ምን አውቅልህ እንዳልሽኝ፣ በእኔና በአንቺ የፍቅር የህይወት መስመር አንድ ጀንበር ላይ ወድቀው በድንገት ነውና ነበር። ለካንስ በንካ ስላንቲያ በምንቲያ በአንተ ተረት አልረታም፣ በአንቺ ተረች አልረታም ፍልሚያ። ተለይተሽኛል እንጂ አልተሰናበትሽኝም፣ ተለይቼሻለሁ እንጂ አልተሰናበትኩሽም እልና እላለሁ። እወዳችኋለሁ።
ባገኘነው አጋጣሚ መጽሐፋችንን አስመርቀን ዝግጅቶች እናዘጋጃለን። እሷ የመጨረሻ መጽሐፏ ወጥቶ ምንም አላደረገችም እና ዛሬ ነገ እያለች አልተሳካላትም፣ አላሳካችውም። ስለዚህ እኛ እንደ መጽሐፏን ማስመረቂያ ብቻ ሳይሆን እንደ ምስጋና እናድርገው የሚለው ሀሳብ በተለይ ደግሞ ቶሎ እንዲሆን ያደረገው እኛ ምንም ሳናረግ ጋሽ ኃይሌ ገሪማ አሜሪካን ሀገር ድረስ መጽሐፏን አግኝቶ፣ ስልኳን አፈላልጎ አግኝቷት፣ ጋብዟት፣ እውቅና ሰጥቷታል። እና እንዲህ በሩቅ የማያውቃት ሰው ካደረገ ከኛ የተሻለ ነገር ይጠበቃልና ነው ያንን የሚያደረግ ነው።
ከአሜሪካን ሀገር የተላከ ስጦታ አለ ብላለች። ነው ምንድነው ምንድነው የሚል በአይን ተነጋገርን እንደለመድ ነው እኔና በሁሉም ግን ሙኒት ናት መልእክት የላከችው። አንብቢ በሙሉ ብላኛለች። አነበዋለሁ። እሺ፣ በቪዲዮ ለመቅረጽ ሞክሬ ስላቃተኝ በጽሁፍ ልሞክር ብዬ ተነሳሳው። ሰሞኑን በጣም ጠፍቼባት ስለነበረም ያስከፋዋት ስለመሰለኝ እሷን በማስከፋቴ እኔም ከፍቶኝ የባሰ ጠፋውባት። እንዴት ብዬ እንደምገልጸው አላቅም፣ ግን ከበሁሉም በላይ ለሁሉም ሁሌ ልነግራት የምፈልገው ነገር ቢኖር፣ በሁሉም አዳምጪ፣ ቢኖር ከምታስበው በላይ ጎበዝ ናት፣ ደፋር ናት፣ ብርቱ ናት፣ አዋቂ ሴት ናት። ይህን መሆኗን ነው እንድታውቅ የምፈልገው። ከምታምነው ከምታስበው በላይ አንዳንዴ በጣም ቀላል ነገሮች በጣም ሲያስጨንቋት አያለሁ። ይገርመኛል፣ ያስቀኛል። ከዛ ደግሞ በጣም ከባድና ውስብስብ የሆነ ትልቅ ነገር አድርጋ ስትሰራ ትገርመኛለች። ሀገሩን ዙራ ታሪክ ቆፍራ ስንት ሰው ተግባብታ ጠይቃ በእሷ ማንነት አምነዋት ለሌላው እሺ የማይሉትን በእሷ ቅን የዋህነት ታሪካቸውን ሲያካፍሏት ሳይ እቺ ሴት ልዩ ሴት ናት እላታለሁ። እንኳን የኛ ሆንሽ፣ እንኳን አገኘሁሽ። ደግሞ የአንቺና የእናቴ ጓደኝነት እንዴት ደስ እንደሚያሰኘኝ ብታውቂ። እኔ እዛ ለመኖሬ ሲያሳዝነኝ አንቺ እንዳለሽ ደግሞ ሳስብ እጽናናለሁ። መጽሐፏን እንድትጨርስ ስታበረታቻት ሳይ እንደገና አሁንም ሁሌም አመሰግንሻለሁ የኔ እህት። አንቺን ለእኔ እህት ለእሷ ደግሞ ልጅ አግኝተናል። ጸባይን ከዚህ በኋላ አሳምራለሁ። እወድሻለሁ። ሁሉም
ሁሉም ሰው ይገርመኛል። በሁሉምን ሲያደንቅ እዩኝ እዩኝ የማትል ይላል። ምን ማለት ነው? እሷን እዩኝ እዩኝ የማትል ስንል ሌሎቹ ትክክል አይደሉም መታየት ያለባቸው እያልን ስለሚመስለኝ እንዲህ እያልን አንገት የምናስደፋና እንዲደበቁ እናደርጋለን ብዬ ስለማምን በዚህ ቃል እኔ አልስማማም እና እዩኝ እዩኝ ባለማለቷ ጋሽ ኃይሌ አያውቃትም ነበር። መጽሐፏን ከሙኒት ጓደኛዋ ከዶክተር ተዋበች ልጅ ጋር መጽሐፏን ምሳ በልታ ሳንኮፋ አድርሳ ስትመጣ ለምንድን ነው ይችን ልጅ የማላውቀው ነው ያለው። ጋሽ ኃይሌ ገሪማ ሁላችንም የምናከብረው የፊልም ባለሙያ ነው። ስለ እሷ ለምንድን ነው ያልሰማሁት? ለምንድን ነው በዚህ እድሜዋ ታሪክ ተመልሳ የምትጽፍ ሴት፣ ስድስት ሰባት መጽሐፍ የጻፈች ሴት፣ እችን ሴት እውቅና እሰጣለሁ፣ እኔ ንግግር ማድረግ እፈልጋለሁ ነው ያለው። ጋሽ ኃይሌ
ጠርተውት የሚገኝ ሰው አይደለም ከ busy ነቱ ካለው ቦታ አንጻርና እሷን ሲያከብር እኛን አሳፈረን። በዚህም ምክንያት ነው ትዕግስት ተነስታ ለምንድን ነው ይሄን የማታደርገው ስትል እግዚአብሔር ይስጣችሁ አግዙን ያልናችሁ ሰዎችም እነ ሀበ እንዳጋጣሚ ሆኖ ዲዛይኑን ሁሉን ሲሰራ የነበረው እዚህ የለም፣ እነ ዝራም እነ ጌችም ውጭ ሀገር ያሉ እነ ዶክተር ሀና እነ ህብስት አታውቂም group ኣችን ውስጥ አሉ። ብዙ ሰዎች ከኋላሽ ሲያሰሩ ነበረ፣ እነ እንዳለ ጌታን ጨምሮ እነ ይታገሱን ጨምሮ ሁሉንም በዚሁ አጋጣሚ እግዚአብሔር ይስጥልን፣ እናመሰግናለን። አንቺን ማወቅ ኩራት ነው። እወድሻለሁ።
ለበሁሉምዬ ኬር ይሁን። ለሚጠበቡት እጆቿ ኬር ይሁን። የእርሷ ጣቶች የነኳቸው መጽሐፍቶች ሁሉ ኬር ይሁን። አመሰግናችኋለሁ። እግዚአብሔር ይስጥልኝ።
እንደዚህ አይነት ሴረኛ ጓደኞች፣ ወዳጆች፣ እህቶች እግዚአብሔር ይስጣችሁ። በዚህ ዘመን ከጀርባ ሆነው ሰውን ለውድቀት የሚዳርጉ እንጂ የሰውን ነገር የሚያወጡ ሰዎች በቁጥር አይገኙም። ቲጂዬ ትንሽ እህቴ ናት። ቲጂ ዳና፣ ቲጂ ታፈረ ማለት እኔ ምንም አልልም። እግዚአብሔር ውለታችሁን ይክፈለው።
ስለ አበሻ ሴቶች ሲነገር ሲወራ ስለ ጸባያቸው፣ ስለ ሀበሻ ሴቶች ሲነገር ሲወራ ስለ ባህሪያቸው፣ ባህልን አክባሪ የውብ ፍሬ ናቸው። ባካችሁ ወንዶች ጣልጣል አታርጓቸው። ስለ ወንዶች ጸባይ አውቀዋለሁና ከራሴ ጀምሮ ምስጢሩን ልናገር። ናቅ ሲያደርጉት ነው በደንብ የሚያፈቅር። ከአፍቃሪያን በሙሉ በዓለም ከሚታየው ወደድኩ ያሉት ቀን ቶሎ የሚኮራ ያበሻ ወንድ ነው። በመዝናኛ ቦታ አብሮሽ ተቀምጦ አሻግረሽ ካልጠቀስሽ አልፎ አልፎ አንዳንድ ቀን ሂድ ወደዚያ ካላልሽ እህቴ ነች ብሎ ሴት ነው የሚያመጣብሽ። አረኛ ወንዶቹ እስኪ ለኛ ሴቶች እንሰልጥንላቸው፣ እንስረቅ ካሉ እንኳ ዝምን እንስረቅ ካሉ እንኳ ዝምን በላቸው። ሕግም አልወጣለት አልታወቀ ባገር። ማን ነው የፈቀደ ወንድ ውጭ እንዲያድር ደርቦ እንዲያፈቅር? አንቺም የሰው ልጅ ነሽ በአንቺነትሽ ኩሪ። እሱም ውጭ ሲያደር አንቺም ውጭ።
እነዚህ 10 ወዳጆቿ ስጦታ እሷ ለኛ ወርቃችን ናት፣ በቃ ውድ ነገራችን ናት ብለው የሀብል ሸልመዋታል ዛሬ። እነሱን በጣም ነው የማመሰግናቸው። አዲስ ቀለም ሚዲያን በጣም ነው የምናመሰግን። በ production ረገድ ዶክመንተሪውን ሰርቶ አጠናቆ በጥሩ ሁኔታ ሰጥቶናል። በጣም ነው የምናመሰግን። ለዶክመንተሪው የተሳተፉ በኢትዮጵያ ስነ ጽሁፍ ገናና ስምና ዝና ያላቸው ሰዎችን እነሱ ስለተሳተፉልን ሀሳባቸውን ስላጋሩን በጣም ነው የምናመሰግን። እንግዲህ ቤተሰብ አይመሰገንም፣ እኔ ግን አመሰግናቸዋለሁ። ቤተሰቦቿ፣ ወንድሞቿ፣ እህቶቿ በጣም ማለት የእህታቸው እንደ እህት ሳይሆን እንደ አንድ አድናቂ ሆኖ ነው። ሁሉም ቤተሰቦቿ እንደ እህት ሳይሆን ወንድሞቿ ምናምን እንደ እህት ሳይሆን እንደ በስነ ጽሁፍ ስራዋ እንደ አድናቂ ሆነው ለምንጠይቃቸው ጥያቄ ቀና ትብብር በማድረግ ላደረጉልን ነገር በጣም ነው የምናመሰግን። ከሁሉም በላይ ግን በሁሉም ነው የማመሰግናት። ምክንያቱም እንዲህ አይነት ቅን ሰዎች ገባ አሁን የሆነ ማወዳደሪያ እንዲኖረን ስላደረገችን፣ እሷ ባትሰራ፣ እሷ ባትጽፍ፣ እሷ ቀናነትን ባታሳየን ኖሮ እኛ እንደዚህ አንሰባሰብም ነበርና እሷ ላመሰግን እወዳለሁ። አመሰግናለሁ።
በሁሉምዬ እንኳን ደስ አለሽ። በጣም ደስ ብሎኛል ዛሬ፣ እግዚአብሔር ይመስገን።
በሁሉምዬ እንወድሻለን። የእውነት የአንቺ አይነት እህትና ጓደኛ ስላለኝ I'm very proud of you። እንወድሻለን፣ እናከብርሻለን። ረጅም ዘመን ደግሞ ኖረሽ ብዙ በምርምር የምትሰራቸውን ስራዎች እንድናይ እመኛለሁ። Thank you።
ድርብ ወርቅ ሰይፉን በሁሉም አለበል በጣም ነው የምትወዳትና በድርብ ወርቅ ሰይፉ እጅ በጣም በምትወዳት እጅ ስጦታ መስጠት እንፈልጋለን ብለው ስጦታ አዘጋጅተዋል። እባክሽን ወደ መድረኩ ድርብዬ።
ሰላም ትበለኝ ፍቅሩ ደስ ይላል ሰላምቷ እና ለስኬ እነግራታለሁ። በጣም ድርብ በቃ ሁሌ ሰላም ትበለኝ እላታለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እኔም ትንሽ ልናገር። በጣም ደስ ብሎኛል። በአንቺ የምስጋና ቀን ላይ እዚህ ሁሉ ትልልቅ ሰው መሀል፣ ይሄ ሁሉ ባለሙያ መሀል፣ ይሄ ሁሉ ሰው አክባሪ መሀል መገኘት እጅግ በጣም መታደል ነው። በጣም እድለኛ ነሽ። እያንዳንዱ ሰው ስለ አንቺ የሚናገረውን እየሰማ ሰው ግን መቅናት ያለበት በመልካም ሰው ነው። ሰው መቅናት ያለበት በመልካምነት ነው፣ በትህትና ነው። እግዚአብሔርም የሚወደው ትህትናን ነው። ትህትናሽ ነው ለዚህ ሁሉና ቀናሁ፣ ቁጭ ብዬ ቀናሁ። እግዚአብሔር ይባርክሽ፣ አሁንም ጨምሮ ይባርክሽ። ደስ ብሎኛል። እኔም እዚህ የክብር ፕሮግራም ላይ መገኘቴ አመሰግናለሁ። እኔም እመቤት
ስጦታውን አስረክቡልን።
ተወዳጅ የታሪክ መጽሐፍቶችን ከ100 በላይ የመጽሐፍ cover የግራፊክስ ስራዎችን ግማሹን በነፃ የሰራች የበጎ ፍቃድ ባለሙያ ነች። ዛሬ በፈንድቃ የባህል ማዕከል በጓደኞቿ፣ በወዳጆቿ እንደዚሁም በስራ ባልደረቦቿ ተመስግናለች። እንደተከታተላችሁት እጅግ በጣም ደስ የሚል ስሜት ምን የፈጠረባት የእሷንም የወዳጆቿን የጓደኞቿንም ስሜት ተመልክተን ነበር። የሀሳብ ይቀጥል እንላለን። ሀገሬ ቴሌቪዥን ይህንን ሀሳብ ያመነጩ ሰዎችን እጅግ አድርገን ነው የምናመሰግነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ፕሮግራሞቻችን ይቀጥላሉ። ይሄ ግን በዚሁ አብቅቷል። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ሰላም።